በመከታተል ላይ የምትገኙት እሁድን በኢቢኤስ ነው።
ወደ ቀጣዩ ዝግጅታችን ስንሸጋገር ደግሞ ቡናን ነው የምናገኘው። የቡና ጊዜ፣ በአሁኑ የቡና ጊዜሽ ከማን ጋር ነው? እንዴት ነበር?
ዛሬ እንግዲህ ያው ቀኑ ነውና ስለ አባቶች ስለሆነ የምናወራው ስለ አባትነት ነው የቡና ሰዓታችን ላይ የምናነሳው። ከዚህ ቀደም እንግዳችን አድርገናቸው የነበሩ አንድ ዶክተር ነው፣ አንድ ባለሙያ ነው እዚህ ጋር ያመጣሁትና አባት ማለት እንዴት ነው መገለጫው፣ ኃላፊነቱ፣ መረዳት ያለብን ማድረግ ያለበት ጥሩ አባት እንዴት ነው እያለን ተጨዋውተናል። የቤተሰብ ጨዋታ ነች እና ቤተሰቦች እንዲሰሟት የቡና ሰዓታቸው ላይ እንዲከታተሉን እንጋብዛለን።
መልካም የቡና ሰዓት።
የምትከታተሉት እሁድን በኢቢኤስ የተሰኘውን የመዝናኛ የቁም ነገር የምታገኙበትን ፕሮግራማችንን ነው። ዛሬ እንግዲህ የአባቶች ቀን መከበርን ምክንያት በማድረግ አብዛኛው ነገራችን ስለ አባትነት ነው። የቡና ሰዓታችንም ላይ እንደዚሁ ነው የምናነሳው። ዶክተር ማስረሻ ገብረ መድህን ይባላሉ። የጋብቻ እና የቤተሰብ ጉዳዮች አማካሪና አሰልጣኝ ናቸው። ስለ አባትነት ብዙ ነገር ይሉናል። እንኳን ደህና መጡ።
እንኳን ደህና ቆየሽ።
እሺ፣ እንግዲህ የዛሬውን የአባቶች ቀንን አስመልክቶ ባዘጋጀነው ዝግጅት ስለ አባትነት እናወራለንና ድርሻውን ለይተን እንነሳ። አባትነት በምንድን ነው የሚገለጸው? የአባት ድርሻ ምንድን ነው ቤተሰብ ውስጥ?
በጥሬ ትርጉሙ ስንመለከተው አባት ማለት ኃላፊነትን ወስዶ የወለዳቸው የሚያሳድግ፣ የሚያበረታታ፣ አቅጣጫን የሚያሳይ፣ የሚቀርጽ ማለት ነው። ስለዚህ አባት ስንል በጣም ብዙ ነገር ነው የሚመለከተው። ኃላፊነቱም ሰፊ ነው። እድል ብቻ አይደለም፣ ግን ኃላፊነት ያለበት ቤተሰቡን ኃላፊነት የወሰደባቸውን የማህበረሰብ ክፍሎች ተገቢውን አቅርቦት በማቅረብ ከስነ ምግባር አኳያ ከመንፈሳዊነታቸው አኳያ በመገንባት በህብረተሰቡ ውስጥ ኃላፊነት የሚወስዱና ለህብረተሰቡ ተቆርቋሪና ገንቢ የሆኑ ልጆች እንዲበቅሉ የሚያደርግ ትልቅ በህብረተሰብ ግንባታ ውስጥ ከስሩ ከመሰረቱ ጀምሮ ቤተሰብ ስለሆነ የህብረተሰብ መሰረት የሚሰራ ትልቅ ኃላፊነት የተጣለበት ማለት ነው። በጥቅሉ ስንመለከተው ነገሩ ከዛም በላይ ነው፣ ግን ጥቅል ሀሳቡ እንደዚህ ነው የሚመስለኝ።
ጥሩ አባት መገለጫው ምንድን ነው?
ጥሩ አባት መገለጫው የመጀመሪያው ነገር ኃላፊነት እየወሰደባቸውን ቤተሰቡን፣ እንግዲህ አባት ስንል ከመውለድ ጋር ነው የሚያያዘው። በአንድ አንጻር ወይም በስፋት ከመውለድ ጋር ይያያዛል። ባይወልድም ኃላፊነት የወሰደባቸው ሰዎች፣ ልጆች ወይም በስሩ ያሉትን ሰዎች እድገታቸው፣ ልማታቸው፣ የወደፊቱ የተቃና ህይወት እንዲጠብቃቸው፣ ህይወታቸው የከፋ እንዳይሆን የተበላሸ እንዳይሆን የሚኮተኩት፣ የሚያሳድግ፣ በሚያስፈልጋቸው ነገር የሚያቀርብ የሆነ የተለየ ነገር መሆን ማለት አይደለም። ባለው አቅሙ ኃላፊነት የወሰደባቸውን የቤተሰቡን አባላት ወደ ተሻለ ደረጃ ለማድረስ ዋጋ ከፍሎ ራሱን በመስጠት እና በምሳሌያዊነት የሚያስተዳድር፣ የሚመራ፣ አቅጣጫን የሚያሳይ ማለት ነው።
ጥሩ አባት ስንል እንግዲህ እነዚህን ማሟላት ይኖርበታል። ጥሩ ያልሆነ ባል ሆኖ ጥሩ አባት መሆን ይቻላል?
ብዙ ጊዜ ይሄ ሀሳብ መነሳቱ ጥሩ ነው። ምክንያቱም በማህበረሰባችን ውስጥ confusion ያለ ይመስለኛል። ዙሪያችን ስንመለከት ብዙ ጊዜ ለወለዷቸው ልጆች በጣም ሲሳሱ፣ ሲያዝኑ፣ ሲጓጉ ደግሞም ብዙም invest ሲያደርጉም እናያለን። በሌላ አንጻር ግን ለእነዚህ ልጆች መገኘት ምክንያት የሆነችውን እናታቸውን ቸል ማለት፣ በተለይም ከተጋቡ በኋላ ቀደም ጥሩ ፍቅር የነበራቸው፣ ጥሩ መሳሳብ፣ መቀራረብ የነበራቸው ከመጋባታቸው በፊት ከተጋቡ በኋላ ልጅ ከወለዱ በኋላ ወደ ልጁ attention shift የማድረግና ቃል ኪዳን የገቡላትን ከነበረችበት ማፈናቅለው ያመጧትን የመርሳት ዝንባሌ አለ። አንድ አባባል አለ። ይህ አባባል እኔ በጣም አምንበታለሁ። አንድ አባት ለልጆቹ ሊያደርግላቸው የሚችለው የመጀመሪያው ምርጥ ነገር የወለደቻቸውን እናታቸውን መውደድ ነው። አንድ እናትም በተገላቢጦሽ ለልጆቿ ልታደርግ የምትችለው ምርጡ ነገር የወለዳቸውን አባት መውደድ ነው። ስለዚህ ትልቁና የመጀመሪያው መሰረታዊ የሆነው ነገር ከልጆችም በላይ የሁለቱ ግንኙነት፣ አንዳቸው ለሌላቸው ያላቸው ፍቅር፣ አዘኔታና መልካምነት በልጆች ሕይወት ሊጠፋ የማይችል ቅርስ ነው። ይህ ትልቅ ሚስጥር ነው። ህብረተሰባችንም ይህንን መረዳት አለበት። ይህ ስንረዳ ነው በቤታችን አገር ገንቢ፣ ሌላውን አፍቃሪና ለህብረተሰቡም ጠንካራ መሰረት ሊሆኑ የሚችሉ ልጆች ማብቀል የምንችለው። ስለዚህ ምንም ነገር ቢረሱ ፍቅራችንና መከባበራችን አይረሱም። ትልቁ ቅርስም እሱ ነው። የገዛንላቸው ጫማና ቦርሳ አይደለም ብዙ የሚያስቡት።
ልክ ነው። እንግዲህ እዚሁ ላይ ደግሞ እናት የራሷ ድርሻ አላት። የራሷ ፍቅሯን የምትገልጽበት መንገድ አለ። ኢትዮጵያ ውስጥ ብቻ ላይሆን ይችላል። የትኛውም ቦታ ላይ አባት ዘመኑም ሁኔታዎች ያመጡት ነውና ቤተሰቡን በኢኮኖሚ አቅም በገንዘብ ነገሮችን ማሟላት ላይ ትኩረት ያደርጋል። ያው ኃላፊነትን ለመወጣት በሚለው ከልጆች ጋር ያለ የስሜት ቅርርብ አለመኖር ላይ ግን ትንሽ ጎላ ያለ ነገር ይታያል። ስለ እሷ የምናንሳ ትንሽ።
አዎ፣ ቅርብ ጊዜ በአሜሪካ የተሰራ አንድ ምርምር ስራ አለ፣ research። በአሁኑ ጊዜ በጋብቻና በቤተሰብ ዙሪያ የሚታዩ አሳሳቢ 10 ነገሮች ተብለው ከወጡት አንዱ የአባት ከቤት መጥፋት ነው። በዓለም ከተዘረዘሩት 10 አሳሳቢ ለቤተሰብ መፍረስና መናጋት ምክንያት የሆኑ ነገሮች አንዱ የአባት ከቤት መጥፋት ነው። ዘመኑ ያለንበት ዘመን፣ በተለይም አሁን እየገባንበት ያለው የድህረ ዘመናዊነት እንቅስቃሴ ሰው በጣም የማዋከብ፣ busy የማድረግ፣ ከቤት የማጥፋት ነገሮች ከአቅምና ከቁጥጥር በላይ የሆኑ ፕሮግራሞች እኛ ከምንመራቸው ይልቅ የነገሮች አመጣጥ እየመሩን ያለንበት ዘመን ነው። ስለዚህ ሰው ብዙ ከቤት ውጭ እንዲያሳልፉ እየተገደደ ነው፣ በተለይም ወንድ። ስለዚህ ሴቶችም ብዙ ሴቶች ውጭ እየዋሉ ነው። ሆኖም ግን ካላቸው የስሜት መቀራረብ አንጻር አንጻራዊ በሆነ መንገድ ስናየው ሴቶች ቅርበት አላቸው፣ ወንዶች ደግሞ እየራቁ ነው። ይሄ አንድ ልንረዳው የምንችል ተፈጥሯዊ ነገር አለ። እናት 9 ወር በማህፀን ተሸክማለች። ይሄ አባት ሊረዳው የማይችለው ስራ ነው። ቅይር የለም እዚህ ላይ። ከዚህ ባሻገር ግን ከተወለደ በኋላ ሁለቱም ቅርብ ለመሆን መትጋት ያስፈልጋቸዋል። ለምን ብትይ ፈጣሪ ለሰው ሁለት ወላጅ ነው የሰጠው፣ አባትና እናት። ባያስፈልገው ኖሮ በአንዱ ብቻ እንዲያድግ ይቻል ነበር። ስለዚህ በሁለቱም ተገንብቶ፣ ምክንያቱም የአባት ነገር በእናት አይተካም፣ የእናት ነገር በአባት አይተካም። እውነት ነው፣ አንዳቸው ያጡ ወላጆች ሌላቸውን ለመተካት ይፍጨረጨራሉ፣ ግን ሙሉ አይደለም። ስለዚህ ሁለቱ በሕይወት እስካሉ ድረስ ሁለቱም ቅርብ ለመሆን በቅርበት የሚገኘው አንድ ልጆችን የመገንባትና የማነጽ ስራ እንዲሰሩ የውጭው ትግላቸውን እንዳለ ሆኖ በተቻለ መጠን ለቤታቸው ቅርብ ለመሆን መስራት ይገባቸዋል። ይሄ ደግሞ የሚገኝ ሳይሆን የሚሰራ ስራ ነው። በቀላሉ ቤት መገኘት አይቻልም። በቀላሉ ከልጅ ጋር ስለዚህ የአባት በቤት መጥፋት የሚያስከትለው ውጤት ብዙ ነው። ማረም የሚቻለው፣ ፍቅር ማካፈል የሚቻለው፣ መገንባት የሚቻለው፣ መኮትኮት የሚቻለው፣ በተሳሳተ መንገድ እንዳይበቅሉ መከላከል የምንችለው በቅርብ ሆነው እያንዳንዱ ልጅ ማንነታቸው፣ ድካማቸው፣ ጥንካሬያቸው፣ አሳሳቢ ነገራቸው፣ ጥሩ ነገራቸው ስናይ ነው መኮትኮት የምንችለው። ባላየንበት ልንኮተኮት ስለማንችል። ስለዚህ ይሄ ብዙ ምርምሩ ጋር ሳንሄድ በቀላሉ ልናየው የምንችለው ነገር ነው። ብዙ የወላጅ ስራ ለእናት የተተወ ይመስላል። የአባት በስሜትና በአካል የመራቁ ነገር በጣም በአባቶችም በኩል ሆዱ እስካልጎደለ ድረስ፣ የትምህርት ቤት ክፍያ እስካመጣው ድረስ ሁሉ ነገር ተጠናቋል የሚል የተሳሳተ እርካታ አለ። ያትን አንድ ነገር ነው፣ ግን ሁሉም ነገር አይደለም። መገኘታችን ትምህርት ቤት በመክፈላችን ወይም እንጀራ በማጥገባችን ሊተካ የማይችል ነገር ነው። ቅርበት በጣም አስፈላጊ ነገር ነው።
ከልጆች ጋር ያላቸውን ቅርበት አባቶች እንዴት ያጥብቁ፣ እንዴት ይፍጠሩት?
በጣም ጥሩ ነው። ቀላል አይደለም። ቀላልም ስለሆነ አይደለም የምናገረው። እውነት ነው። ልጆቻችን የወለድን ሰዎች እንደምንረዳው አብዛኛው ጊዜያቸው ከኛ ከሚያሳልፉ ይልቅ የቀኑ አብዛኛው ክፍላ ጊዜያቸው ትምህርት ቤት ነው የሚውሉት።
ያለን ጊዜ እንግዲህ ምሽት ጊዜ ነው ማለት ነው፣ ወይም ደግሞ በሳምንቱ መጨረሻ በሰንበት ቅዳሜ እሁድ ነው የምንገናኘው። ስለዚህ ልጆቻችን በቤት በሚገኙበት ጊዜ በተቻለ መጠን እኛም በቤት ለመገኘት ከልጆቼ ጋር ቀጠሮ አለኝ፣ ልጆቼ ቤት ናቸው የሚል በቁም ነገር፣ ሌላ ቦታ ጓደኛ ቀጥሮኛል ልንል እንችላለን፣ ለሆነ ስራ ልንፈለግ እንችላለን። ከዚህ በበለጠ ደግሞ የምንሰራውም የምንኖረውም ለቤተሰባችን ለልጆቻችን ስለሆነ በቁም ነገር ፕሮግራም ይዘን ልጆቻችን በቤት በሚሆኑበት ጊዜ ለእነሱ ቅርብ ለመሆን ልንከፍል የሚገባ ሁሉ መክፈል አለብን። አንዱ በሰንበቱ በቤት ማሳለፍ። ብዙ ወላጆች ሰንበት የተለያዩ ፕሮግራሞች ይሄዳል፣ ማህበራዊ ፕሮግራሞች ይሄዳሉ፣ ዘመድ ጥየቃ ይኬዳል። ግን ቤት ደግሞ ያሉ ሰዎች አሉ። እነዚህ ሁልጊዜ ከኛ ጋር አይደሉም። ጊዜያቸው ጠብቀው የሚወጡ ናቸው ልጆች የምንላቸው። ስለዚህ ሳያመልጠንና ሳይረፍድብን ተሻምተንና ተመዋግተን ለልጆቻችን ለቤታችን ጊዜ ማትረፍ፣ ቅድሚያ መስጠት። ቅድሚያ ያልሰጠነው ነገር አናገኘውም። ልጆቼ ቅድሚያዎቼ ናቸው፣ ሚስቴ ቅድሚያዬ ናት የሚል የኃላፊነትና የተጠያቂነት ስሜት ካላዳበርን በቀር ትዳራችንም ልጆቻችንን በቀላሉ አናገኛቸው።
ተምሳሌትነት የምትለዋንም እዚህ ጋር እናንሳት። አባትና ልጅ ቅርበት በሌለው ሁኔታ ልጆች ተኝተው አባት ይገባል፣ በጠዋት ይወጣል። ልክ እቺ ያለመገናኘቷ ነገር አለችና ተምሳሌት ልጆች ተምሳሌት እንደሚያጡ ይሰማኛል። እሱ ላይ ምን ይላሉ?
አዎ፣ ልጆች ከአባታቸው ሊወርሱት የሚችሉ ነገር አንዱ ተምሳሌታዊነት ነው ወይም ሞዴልነት ነው። ተምሳሌት መሆን ማለት አንድ በሚያደርጉት በህይወታቸው በ life style ኣቸው ነው። ትዕግስታቸው፣ ፍቅራቸው፣ አባቶች ለሚስታቸው የሚያሳዩት ፍቅር፣ ለሚስታቸው የሚያሳዩት ትዕግስት፣ ለሚስታቸው የሚያደርጉት እንክብካቤ፣ ለልጆቻቸው ያላቸው አክብሮትና ፍቅር፣ እነዚህ ነገሮች ችግር በገጠማቸው ጊዜ የሚወጡበት መንገድ፣ ግጭት በሚፈጠርበት ጊዜ ግጭቱን ለመፍታት ወይም ለማርገብ የሚወስዱት እርምጃ ለልጆቻችን ቀጣይ legacy ነው ወይም ውርስ ነው የሚሆነው ያለው። ይሄ እንግዲህ ከህይወታቸው ከ life style ኣቸው ማለት ነው፣ ከህይወት ዘይቤያቸው። ሌላ ደግሞ በሚያደርጉት ነገር በቸርነት ስራቸው፣ አባት provider ነው ወይም አቅራቢ ነው። እውነት ነው። በዚህ ዘመን እናትም የምታቀርብ ብትሆን በዋነኛነት ተፈጥሮም የሚያሳየን የባል ወይም የአባት አቅራቢነት ነው። ሰጪነት፣ ለጋስነት፣ ለሌላው በፍቅር አመለካከት፣ ይሄ አዎንታዊ አመለካከት፣ እነዚህ ነገሮች ሁሉ ስነ ምግባራዊ ህይወታቸው፣ መንፈሳዊ ህይወታቸው ያላቸው ነገሮች በሙሉ ልጆች informally ይወስዱታል። ስለዚህ ካልሆነ ደግሞ ይህ ምሳሌነት በጠፋበትና አሉታዊ ተጽዕኖ በበዛበት ያም ነገር ይወሰዳል። አንዳንድ ጊዜ የተለየ ነገር ቢሆንም በጥቅሉ ልጆቻችን ዛሬ በቤት የምንኖረው ህይወት ውጤቶች ናቸው። ስጋታቸው፣ ፍርሃታቸው፣ ያላቸው ስብዕና፣ ያላቸው ባህሪ፣ ለምሳሌ አባት ለእናቱ ለባለቤቱ የሚያፈቅር፣ የሚንከባከብ፣ የሚያዝን ከሆነ ወንድ ልጁም በኃላፊነት ለሚወስዳት ሚስቱ ተመሳሳይ ነገር የማሳየት ማለት ተቃራኒ ከሆነ ደግሞ ያንን የማሳየው እና እንዲያውም አንድ ልጅ ለሚስቱ አስቸጋሪና በጠባዩም ትንሽ የሚያውክ ሆኖ ስለተገኘ ለምንድን ነው እንደዚህ የምትሆነው? ተገቢ እኮ አይደለም ብለውን ስንለው ከዚህ በላይ መሆን አልችልም፣ ከአባቴ የወረስኩት ይሄ ነው አለን። ስለዚህ መጥፎ ምሳሌነት ይወረሳል ማለት ነው። ስለዚህ መልካምም ነገር ደግሞ ይወረሳል።
ስለዚህ መልካሟ እንድትወረስ
መልካሟ እንድትወረስ ዛሬ በዓላማ intentional መሆን ይጠይቃል። ምክንያቱም ልጆቻችን ከኛ ጋር የሚኖሩ አይደለም፣ ነገ የሚወጡ ናቸው እና ጊዜያዊ እንግዶች ናቸው ነው እኛ የምንላቸው። ግን ብዙዎቻችን ከኛ ጋር ተለጥፈው የሚኖሩ ይመስለናል። ሲወጡ ግን ምን ይዘው ይወጣሉ? ይዘው የሚወጡት ሀብት አይደለም፣ በጣም ሊያስጨንቀን የሚገባው ይዘው ሊወጡት የሚችሉ ስብዕና ነው። ስብዕናቸው ነው ነገ ሀብታቸው እንጂ ብዙ ገንዘብ በባንክ ስለተቀመጠ ለእሱ ክፋት የለውም፣ ወይም ደግሞ ብዙ መማር ክፋት የለውም። ጥሩ ነው ልናደርግላቸው የምንችለው። ከዚህ ባለፈ ግን ቤት ውስጥ ያለን interaction ና relationship ከሚስትም ሆነ ከልጆች በልጆች ቀጣይ ህይወታ ግንባታ አልፎ ተርፎም በሀገር ግንባታ ውስጥ ድምር ውጤት የዚህ ድምር ውጤት ነው።
እንግዲህ አሁን ላይ ብዙ አዳዲስ አባቶች ይህንን ፕሮግራም እየተከታተሉ ሊሆን ይችላል። እርስዎ ልምድ አለዎት፣ ግን በጣም ብዙ ዓመት ወደኋላ መመልሰውት ይመስለኛል። የመጀመሪያ አባትነት ስሜቱ እንዴት ነው?
የመጀመሪያ አባትነት በጣም የሚያስፈነድቅ ነገር ነው። ምክንያቱም ሰውን ያህል በስላሴ አምሳል የተፈጠረ ፍጡር ወደዚህ ዓለም እንዲመጣ ምክንያት መሆን ትልቅ ነገር ነው። በጣም ደስ የሚያሰኝ ነገር ነው። ባርኮትም ነው። ግን ከዛ ባለፈ ደግሞ ኃላፊነትም ነው፣ ተጠያቂነትም ነው። ምክንያቱም በእኛ እጅ ውስጥ ልጁ የሚያድገው። ልጆች በስነ ህይወት ወይም በ genetically ከኛ ከሚወርሱት ይልቅ በምንሆነው ነገር የሚወርሱት ማህበራዊ ነገር ያይላል። ሰው ከ genetical ማንነቱ በላይ ማህበራዊ ነገር ነው የሚወርሰው። ሰው የባህሉ ውጤት ነው ነው የሚባለው። ስለዚህ genetically የሚሆነው ነገር እኛ ባንረዳውም ልንረዳው የምንችለው ግን ከተወለዱ በኋላ ያለን acquired የሆነው ነገር ማለት ነው። በአማርኛም መጥራት ተቸግሬ ነው። ይሄ ግንኙነታችን፣ ያለን ፍቅር፣ ያለን ተግባቦት፣ ያለን ከበሬታ ግንኙነት፣ እነዚህ ነገሮች በሙሉ በቀላሉ የልጁ ማንነት የሚቀርጹ ናቸው እና ይሄ ኃላፊነት አለበት ማለት ነው። Excitement ኡ እንዳለ ሆኖ በቃ ወለድኩ አይኔም በአይኔ ያየው ብቻ ሳይሆን ከዛ በኋላ እንዴት ነው የምሰራው ከፈጣሪ ጋር ተስማምቼ የሚለው ነገር በጣም ትልቅ ኃላፊነት ነው። ስለዚህ ላለፉት እንግዲህ ትዳራችን 25 ዓመት ነው። ልጅ መውለድ ከጀመርን 24 ዓመት ነው። በዚህ ስሜት በዚህ መንፈስ ተጠያቂነት ስሜት ለመኖር ነው እየተፍጨረጨርኩ ያለሁት።
ያልጨመርነው ነገር ካለ ማለት የሚፈልጉት ካለ?
ብዙ ነገር ለመጠቃቀስ ሞክረናል የአየር ሰዓታችን በፈቀደልን መጠን። ስለዚህ ቅድም ያልኩት ነገር እንደገና ላሰምርበት የሚገባ ነገር ዘመኑ በጣም ሰው የሚወጣጥር busy የሚያደርግ ዘመን እንደመሆኑ መጠን ወደ ቤት የመግባት ትግሉ ቀላል አይደለም። አሁን አንዳንድ ቦታ ሁለት እንደ ሌላው ዓለም ሁለት ሶስት ቦታ እንኳ እስከ መስራት እየተደረሰ ነው ያለው ካለው ውጥረት የተነሳ። ስለዚህ የውጫዊ ያለው ግፊትና ውጥረት እንዳለ ሆኖ እኛ ግን ኃላፊነት ለወሰድንበት ፈጣሪም ለሚጠይቀን የቤተሰብ ሕይወታችን ቅርብ ለመሆን በቤታችን መገኘት፣ ለሚስታችን መገኘት፣ ለልጆቻችን መገኘት እጅግ አስፈላጊ ነገር ነው። ልጆች ከኛ ቤት ሊወርሱት የሚችሉት ነገር ከጥሩ ቅርስ ጋር እንዲወጡ ከፈለግን የአባትና የእናት ግንኙነት ላይ መስራት በጣም ያስፈልጋል። ይሄ ማለት ግጭት የለም ማለት አይደለም። ግጭትም በሚኖርበት ጊዜ ተጋጭተንም እንዴት ግጭቶቻችን እንደምንፈታ፣ እንዴትም ይቅርታ እንደምንጠያየቅ ልጆች ማወቅ አለባቸው። እንደ መልአክ እንደማንኖርም ማወቅ አለባቸው። ስለዚህ ነው ማስተላለፍ የምፈልግ።
እሺ ዶክተር ማስረሻ ከልብ አመሰግናለሁ። ጥሩ ጊዜ ነበረ።
እኔም አመሰግናለሁ ስለጋበዝሽኝ ራኬብ።
እሺ እንግዲህ ማን እንደ እናት ብቻ አይደለም፣ ማን እንደ አባት። እናትና አባት ሁለቱም የራሳቸው የተለያየ ድርሻ፣ የተለያየ ስሜታቸውን የመግለጫ ብዙ የተለያዩ ነገሮች አሏቸውና አባቶች ጥሩ አባት፣ እናቶችም ጥሩ እናት የሚወዳደሩ አይደሉም። ስለዚህ ሁለቱም ለአንድ ልጅ አስፈላጊ ናቸው። የቡና ሰዓታችሁ ላይ እናንተም ተወያዩ፣ አብራችሁን ቆዩ።